ሳምንቱን በቡጨቃ። ይህ በሐቅና ሳቅ ቻናል ብቻ እየተዘጋጀ የሚቀርብላችሁ ሳምንቱን በቡጨቃ የተሰኘው ዝግጅታችን ነው። በሳምንት ውስጥ ማን ምን አለ፣ ማን ይቦጨቅ፣ ያለ ይሉኝታና ያለ አድሎ ሁሉንም ቦጨቅ ቦጨቅ እናደርጋለን። ይመቻችሁ። እንግዲህ ገበየው እንኳን ወደ ቡጨቃችን በሰላም መጣህ፣ እኔም እንኳን በሰላም መጣው። ቀጥታ ወደ ቡጨቃዎቻችን እንሄዳለን። የዛሬ ቡጨቃ ተረኛ ማን ነው ወደሚለው እንሂድ። ማን ነው? አመሰግናለሁ በሌ። እንግዲህ የዛሬ ቡጨቃ ተረኛ ግንባር ቀደም ላይ የሚገኘው አክቲቪስትና ተንታኝ ጃዋር መሐመድ ነው። አክቲቪስትና የፖለቲካ ተንታኝ ብለን ብንጠራው እንችላለን። ጃዋርን እንግዲህ ወደ ቴሌቪዥናችን እናስገባውንና ሰሞኑን ከኤልቲቪ ጋር ያደረገው አንድ ቃለ ምልልስ አለ። በሱ ጉዳይ ላይ ቦጨቅ ቦጨቅ እናደርገዋለን። ቴሌቪዥናችን ውስጥ እናስገባው። በጣም ጥሩ ገበየው፣ ወደ ቴሌቪዥናችን ጃዋር መሐመድ።
ብሔረተኝነት መጠቀም መጀመር ነብርን እንደ ፈረስ ለመጋለብ መዘጋጀት ነው። የት ጋር እንደምትሳፈሪው ተደብቀሽም ይሁን አስረሽው ልትሳፈሪው ትችላለሽ። ከዛ በኋላ ከተለቀቀ በኋላ የት እንደሚያወርድሽ ነብሩ ብቻ ነው የሚያውቀው፣ አንቺ አይደለሽ የምትወስኚው።
እውነቱን ለመናገር ምዕመናን፣ ይሄንን ሳቅ የሚያግዘን ያስፈልጋል። የሚያግዘን አስገባለን። ገበየው፣ እስቲ እንዲህ ያሳቀህ ምክንያቱ ምንድን ነው? ልታብራራልን ትችላለህ? ምንድነው መሰለ በሌ፣ በዋናነት እንግዲህ ብሔርተኝነትን መጠቀም ማለት ነብርን እንደ ፈረስ እንደ መጋለብ ነው የሚቆጠረው ሲል አክቲቪስትና ተንታኝ ጃዋር መሐመድ ተናግሯል። በነገራችን ላይ ይሄ አባባል የፕሮፌሰር መረራ ጉዲና አባባል ነው፣ እሱም ጠቅሶታል። ትልቁ ቁም ነገር ግን ምንድን ነው ያልከኝ እንደሆነ፣ ትልቁ ቁም ነገር ብሔርተኝነትን በመጠቀም አንደኛ ሻምፒዮን ማን ነው ብለህ ያልክ እንደሆነ መልሱ ጃዋር ነው። እንደዛ ከሆነማ የነብር ግልቢያ ሻምፒዮና ልንለው እንችላለን ማለት ነው። በትክክል በሌ፣ እንደዛ ልንለው እንችላለን። ምንም እንኳን አነጋገሩ ትክክል ቢሆንም ብሔርተኝነትን በመጠቀምና እሱ እንዳለው እንደ ነብር በመጋለብ ጃዋር ሻምፒዮን ነው እና ጃዋር ማለት የምንወደው ናና ዋንጫህን ውሰድ ማለት እንወዳለን። ይህ በእንዲህ እንዳለ ግን ለአዳዲስ ብሔርተኞች፣ ለግልገል ብሔርተኞች የሻምፒዮናውን ብሔርተኛ ምክር ትንሽ ብናሰማቸው ምን ይመስልሃል ገበየው? በጣም ትክክል ነህ በሌ። እንደሚከተለው እናሰማቸው። የዘመኑ ግልገል ብሔርተኞች ሆይ፣ በነብር ግልቢያ የዘመናችን ሻምፒዮና የሆነው ጃዋር መሐመድ እንደሚከተለው ይመክራችኋል። በጥሞና ተሰሙት ዘንድ እንጋብዛለን። እባክህን ሻምፒዮናው ቀጥልልን።
ስለዚህ ብሔረተኝነትን በጥንቃቄ ካልተጠቀምንበት፣ ብሔረተኝነት manage እንደሚያደርግ ሰው ነው የምናገረው። በጥንቃቄ temperature ኡን ከፍ ዝቅ እያደረግሽ ሉጋም አድርገሽበት ማትሄጂ ከሆነ ለማስፈራሪያ ብቻ፣ outward ብቻ፣ antithesis of something፣ የፌዴራሉ antithesis፣ የአብይ antithesis ብቻ አድርገው የሚሄዱት ከሆነ የራሱ አውሬ እየሆነ የራሱ ህይወት እየፈጠረ speed ኡን እየጨመረ እነሱን በፈለገበት ቦታ አራግፎ ሌሎች ተሳፋሪዎችን እያቆናጠጠ የሚሄድበት እድል ይታየኛል።
እንግዲህ ገበየው፣ ወደ ሌላው ቡጨቃችን ስናልፍ የምናገኘው ኤርሚያስን ይሆናል። ኤርሚ ሰሞኑን ባልደራስ ምክር ቤት ምክትል ሰብሳቢ ተደርጎ እንደተሾመ ተሰምቷል እና በዚህ ላይ ያለ አስተያየት ምንድን ነው? ኤርሚያስ አሜሪካ ያለው ማለት ነው? አዎ፣ ኤርሚያስ አሜሪካ ያለው እኮ። ለአዲስ አበባ ባላደራ ምክር ቤት አሜሪካ ውስጥ የሚኖር ሰው ምክትል ሰብሳቢ ሆኖ ተሾመ ነው የምትለኝ? እንግዲህ አታስቀኝ። አዎ ብያለሁ። አዎ። ጋዜጠኛና አክቲቪስት እስክንድር ነጋ የአዲስ አበባ ባላደራ ምክር ቤት ብሎ ሲያቋቁም እኔ የማስታውሰው አዲስ አበባ የነዋሪዎቿ ናት ሲል ነበር የማስታውሰው። እኔም እንደዛው ነው የማስታውሰው።
ስለዚህ አሁን ሊያስተካክሉት ነው ማለት ነው። አዲስ አበባ የአዲስ አበባ ነዋሪዎችና የአሜሪካ ነዋሪዎች ናት ብለው ሊያስተካክሉት ነው ማለት ነው። እኔ የገረመኝ ግን ገበየው በሌ ማለቴ ራሱ ኤርሚያስስ አሜሪካን ቁጭ ብሎ አዲስ አበባ ላይ ለሚደረግ ንቅናቄ ስልጣን እንካ ሲባል አይ የለም፣ እኔ የምኖረው አሜሪካ ነው፣ በገንዘብ፣ በሀሳብ፣ በእውቀትና በተለያየ መልኩ አግዛችኋለሁ፣ ስልጣኑ ግን ይቅርብኝ አይልም እንዴ? አይ በሌ ሞኝ ነህ እንዴ? እንደዚህማ ብንሆን የት በደረስን። በዛሬ ጊዜ እኮ የእድር ሊቀመንበርና ምክትል ሊቀመንበር እንኳን ቢሆን ሰው ስልጣን እምቢ ስለማይል እኮ ነው እኮ መከራ ውስጥ የገባ ነው። በመጨረሻም ገበየው አንድ ቪዲዮ ላሳይህ። ይችን ሴትዮ ሰምተሃታል? እስቲ ልመከታት።
አብይ አህመድ፣ አብይ አህመድ የጃዋር የእስላሚስት ሀሳብ የሚያስጠብቅ ሰው ነው። ክርስቲያን መስሎ፣ ደግ መስሎ
ምንድን ነው ያለችው? ዶክተር አብይ አህመድ ክርስቲያን መስሎ አታለለን። እስቲ ድገማት በእናትህ፣ ጆሮዬ ማመን ነው የከበደኝ።
ክርስቲያን መስሎ፣ ደግ መስሎ
እንዴ አልገባኝም። ሴትየዋ ሰውየውን የፈለገቻቸው ለንስሐ አባትነት ነው ወይስ ለሀገር መሪነት? ለሀገር መሪ ክርስቲያን ሆኖ እስላም፣ ጴንጤ ሆኖ ዋቄ ፈታ ማን ምን አገባው? ሃይማኖት የግል ነው፣ ሀገር የጋራ ነው ሲባል አልሰማሽም እሜቴ? ክቡራትና ክቡራን ወዳጆች፣ ለዛሬ የነበረን ሳምንቱ በቡጨቃ ይህንን ይመስል ነበረ። ስለተከታተላችን እናመሰግናችኋለን። ዩቲዩባችንን subscribe አድርጉት። ይመቻችሁ።